ጤና ይስጥልን ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሊሳ ሉላ ነኝ። አሸባሪው የህወሀት ቡድን የቀረበለትን የሰላም አማራጭ ወደ ጎን በመተው በአራት አቅጣጫ ጥቃት እየሰነዘረ ነው። ይህንን የቡድን እንቅስቃሴ ዓለም አቀፉ ማህበረሰብ ሊገነዘበው እንደሚገባም መንግስት በመግለጽ ላይ ይገኛል። የኢፌዴሪ መከላከያ ሰራዊት ይህንን መሰረት አድርጎ በሀገሪቱ ወቅታዊ የጸጥታ ሁኔታ ላይ በአዲስ አበባ ለሚገኙ የውጭ ሀገራት ወታደራዊ አታሼዎችና ዲፕሎማቶች ዛሬ ማብራሪያ ሰጥቷል። በዚህ ወቅት ቡድኑ በራማ፣ ዞብል፣ ቢሶበርና ወትወት በተባሉ አራት አቅጣጫዎች ጥቃት እንደከፈተ በቴክኖሎጂ በተደገፈ ተጨባጭ መረጃዎች ማረጋገጥ እንደሚቻል የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ጀነራል የሆኑት ሜጀር ጀነራል ተሾመ ገመቹ አብራርተዋል። ቡድኑ በዚህ ወቅት በሐሰት ፕሮፓጋንዳ አራጋቢዎች ዓለም አቀፉን ማህበረሰብ ለማደናገር ጥቃት ደረሰብን በማለት መረጃ እያሰራጨ ነው ብለዋል። በመሆኑም ዓለም አቀፉ ማህበረሰብ መንግስት ለሰላም ውይይት አሁንም በሩ ክፍት እንደሆነ ሊገነዘብ እንደሚገባ ጠቁመዋል። የሽብር ቡድኑም የጀመረው ጦርነት አቁሞ ወደ ሰላማዊ ውይይት እንዲመጣ ጫና ሊደረግበት ይገባል ነው ያሉት። የመከላከያ ሰራዊት አሸባሪውን የህወሀት ቡድን እንዳመጣጡ አጸፋዊ ምላሽ እየሰጠ እንደሚገኝ ገለጸ። ሰራዊቱ ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ አሸባሪው ቡድን ጥቃት እያደረሰ እንደሚገኝ ያስታወቀው ሰራዊታችን የድል ሰራዊት ነው በሚል ባወጣው መግለጫ በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርም የሆነ የአየር ጠባይ ተቋቁሞ ግዳጁን በድል አድራጊነት የሚወጣው ጀግናው የመከላከያ ሰራዊታችን ጠላትን በአስተማማኝ መመከት የሚችል ኃይል መሆኑን አረጋግጧል። ሰራዊቱ ከራሱ ይልቅ ህዝብን እያስቀደመ ለሀገርና ለህዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው ብሏል። ጠላቶቻችን ህዝባዊ ባህሪውን በውል ስለሚገነዘቡ ህጻናትና ሴቶችን ከፊት አሰልፈው ክፍለ ዘመን ባለፈበት ጦርነት በህዝብ ማዕበል መዋጋታቸው የሰራዊታችንን አይበገሬነትና ጀግንነት ጠንቅቀው ስለሚያውቁ እንደሆነ ገልጸዋል። ጠላት ለዜጎች ደንታ እንደሌለው ባሳየው በዚህ ኋላ ቀር ጦርነት ሰራዊታችን በከፍተኛ ጥንቃቄና የኃላፊነት መንፈስ ግዳጁን እየተወጣ እንደሆነ በማመልከት አሸባሪው የህወሀት በለኮሰው እሳት መልሶ ራሱን እያጠፋ ይገኛል ብሏል። ጠቅላይ ሚኒስትር አብይ አህመድ ከአልጄሪያ ፕሬዚዳንት አብድል መጂድ ታቡን ጋር ተወያዩ። ጠቅላይ ሚኒስትር አብይ አልጀርስ ፕሬዚዳንታዊ ቤተ መንግስት ሲደርሱም በፕሬዚዳንቱ አቀባበል ተደርጎላቸዋል። ሁለቱ መሪዎች በኢትዮጵያና አልጄሪያ ግንኙነት ላይ መምከራቸውንም ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ ያመላክታል። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ አህመድ በዚህ ይፋዊ የስራ ጉብኝታቸው በሀገሪቱ የሚገኘውን የሰማዕታት መታሰቢያ ሙዚየም ጎብኝተዋል። ጠቅላይ ሚኒስትሩ በስፍራው የአበባ ጉንጉንም አኑረዋል። በአልጀርስ የሚገኘው የሰማዕታት መታሰቢያ እንደ አውሮፓውያን አቆጣጠር በ1982 አልጄሪያ 20ኛ ዓመት የነጻነት በዓሏን ስታከብር ለሀገሪቱ ነጻነት የህይወት መስዋዕትነት የከፈሉ ዜጎችን ለማሰብ ነው በይፋ ተመርቆ ለጎብኚዎች ክፍት የሆነው። ኢትዮጵያና አልጄሪያ ረጅም ዘመናትን ያስቆጠረ ወዳጅነት ቢኖራቸውም ግንኙነታቸውን በኢኮኖሚ በማስተሳሰር ረገድ የሚጠበቅባቸውን ያህል እንዳልሰሩ መገለጹን ኢዜአ ዘግቧል። ከቅርብ ጊዜያት ወዲህ የሁለቱን ሀገራት ግንኙነት ይበልጥ እየተጠናከረ የመጣ ሲሆን የጠቅላይ ሚኒስትር አብይ አህመድ ጉብኝትም የዚሁ ማሳያ ነው ተብሏል። ብሔራዊ ጥቅምን አሳልፈው የሚሰጡና በሐሰተኛ መረጃ የሕዝብን ሰላም የሚያውኩ መገናኛ ብዙኃንን ተጠያቂ ያደርጋለሁ ሲል የኢትዮጵያ መገናኛ ብዙኃን ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር የሚዲያ ተቋማት ወቅታዊ መረጃ ተደራሽነት ማድረግ ቢጠበቅባቸውም የሀገርን ብሔራዊ ጥቅም የማስቀደምና ለሕዝብ ሰላምና ደህንነት የሚሰሩ መሆን እንደሚገባቸው አንስተዋል። የተዛባ መረጃ በማሰራጨት ለማህበራዊ ቀውስ የሚዳርጉና ለጠላት ፕሮፓጋንዳ ግብዓት የሚውሉ መረጃዎችን ማሰራጨት ተገቢ እንዳልሆነ ገልጸዋል። ሀገር በተለያዩ ምክንያቶች ፈተና ላይ ስትወድቅ የሚዲያዎች ዓላማ ሀገርና ሕዝብን ከችግር ለማውጣት መስራት እንጂ አባባሾች መሆን እንደሌለባቸው ተናግረዋል።
ሌሎች ሀገሮች ላይ እንደምንመለከተው ሀገራቸው በሆነ ፈተና ውስጥ በሚገባበት ጊዜ ብሔራዊ ጥቅምን protect በሚያደርግ መልኩ የጸጥታ ተቋማትን የጸጥታ ስምሪትና ውጤትን መጠበቅ በሚያስችል መልኩ የሕግ ማዕቀፍ አውጥተው የሚመሩ ሀገራት አሉ። ስለዚህ እኛም በእንደዚህ አይነት ሁኔታዎች በሚገቡበት ጊዜ፣ ሀገራችን ፈተና በምትገባበት ጊዜ፣ because ሀገራችን ፈተና ሁል ጊዜ የእድገታችን አካል ነው። ፈተናን እያሸነፍን ነው የምናልፈው። ስለዚህ ፈተና በምንገባበት ጊዜ ሚዲያዎች ራሳቸው ፈተና መሆን የለባቸው። አንደኛ ብሔራዊ ጥቅምን መጠበቅ ኃላፊነት አለባቸው። ሁለተኛ የሕዝብን ደህንነት መጠበቅ አለባቸው። ከምንም በላይ ደግሞ የጸጥታ ተቋማትን ኦፕሬሽን በማያደናቅፍ ሁኔታ ኃላፊነት በተሰማው መልኩ መግለጽ ይኖርባቸዋል። በግጭት ወቅት የሚደረግ የሚዲያ ሚና ነጥሮ ወጥቶ ማወቅ የሚጠበቅባቸው ይኖራልና ያንን እያደረግን እንሄዳለን።
ባለፈው ጊዜ በነበረው የጦርነት ወቅት ከስርጭት ውጭ በነበሩ የሀገር ውስጥና የውጭ ሀገር መገናኛ ብዙኃን ተቋማት ላይ ባለስልጣኑ ሕጋዊ እርምጃ መውሰዱን አንስተው አሁንም ተግባሩን ይገፉበታል ነው ያሉት። በመሆኑም ማህበራዊ ሚዲያን ጨምሮ የጥላቻ ንግግርና ሀሰተኛ መረጃን የሚያሰራጩ መገናኛ ብዙኃን ከድርጊታቸው እንዲቆጠቡና በኃላፊነት እንዲሰሩ ጠይቀዋል።
የጸጥታ አካላት ኦፕሬሽን በተለያዩ ቦታዎች ላይ በሚደረጉት ሁኔታዎች ሁሉ destructive የሆነ ወይም እንትን አጥፊ የሆነ ህብረተሰቡ ሊያሳስቱ የሚችሉ ሚዲያዎችን ተጠያቂነት የማረጋገጥ ጉዳይ በእኛም በጸጥታ አካላትን በቅንጅት እየሰራንበት ያለንበት ጉዳይ ነው። በተለይ ደግሞ የመጀመሪያው ከሚዲያዎች የምንጠብቀው ህጋዊ ሆነው ከተቀመጡ በተገቢው ሁኔታ ወዲያውኑ ስህተት በሚፈጠርበት ጊዜ ከሚዲያ አመራሮች ጋር እንነጋገራለን፣ ግብረ መልስ እንሰጣጣለን፣ የመስተካከል እድል ይኖራቸዋል። ህገ ወጥ ሆነው በተጨማሪ ደግሞ የጥላቻ ንግግርና ሀሰተኛ መረጃን የሚያሰራጩት ግን ሙሉ ለሙሉ የሚጠየቁት በህግ ነው የሚሆነው። ያን ስናደርግ ቆይተናል። ወደፊትም አጠናክረን ነው የምንቀጥለው።
የኢፌዴሪ አየር ኃይል ኢትዮጵያን ለማስከበር በላቀ ዝግጁነት ደረጃ ላይ እንደሚገኝ ገለጸ። አየር ኃይሉ መክፈል የሚገባው መስዋዕትነት ሁሉ ከፍሎ ሀገሪቱን ለማቆየት በላቀ የዝግጁነት ደረጃ ላይ እንደሚገኝ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ናቸው የገለጹት። የአየር ኃይል አካዳሚው በኤሌክትሮኒክስ፣ የአውሮፕላን አካልና ሞተር ጥገና እንዲሁም በመሰረታዊ የአቪዬሽን ሙያ ያሰለጠናቸውን የሰራዊት አባላት አስመርቋል። በምረቃ ስነስርዓቱ ላይ ተገኝተው በትምህርታቸው ብልጫ ላመጡ ሰልጣኞች ሰርተፍኬትና የማበረታቻ ሽልማት በመስጠት መልእክት ያስተላለፉት ሌተናል ጀነራል ይልማ መርዳሳ አየር ኃይሉ ከሀገራዊ ለውጡና ከተቋማዊ ሪፎርሙ በኋላ የዝግጁነት አቅሙን ለማሳደግ በሰው ኃይል ግንባታ፣ በዘመናዊ ትጥቆችና ቴክኖሎጂ ብሎም ሰፋፊ የውጊያ መሰረተ ልማቶችን በማሟላት በትኩረት መስራት መቻሉን ገልጸዋል። ተመራቂዎች ያለንበትን ወቅት በመረዳት የተማራችሁትን ሙያ ወደ ተግባር በመቀየር ሀገራዊ ግዴታዎቻችሁን መወጣት አለባችሁ ብለዋል። ለታላቅ ሀገር ታላቅ ተቋም በመገንባት ብሎም ብቃትና ጥራት ያላቸውን ባለሙያዎችን በማፍራት የኢትዮጵያን ጠላቶች ድባቅ በመምታት አየር ኃይሉ የጀግኖች መፍለቂያ መሆኑን በተግባር እያስመሰከረ እንደሚገኝም ዋና አዛዡ ተናግረዋል። የኢፌዴሪ አየር ኃይል አካዳሚ አዛዥ ኮሎኔል ገዛኸኝ ነጋሽ በበኩላቸው በአስተሳሰብና ክህሎት ብቁ የሆኑ የሰው ኃይል በመፍጠር ዘመኑ የሚጠይቀውን እውቀት መሸከም የሚችል ፓይለትና ቴክኒሽያን እንዲሁም ሌሎች ሙያተኞች በማፍራት በአካዳሚው በርካታ ስራዎች መሰራታቸውን ገልጸዋል። በቀጣይም ኮሌጁን በቴክኖሎጂ ይበልጥ በማዘመን ከአፍሪካ ቀዳሚ የአቪዬሽን ተቋም ለማድረግ በትጋት እየሰራን እንገኛለን ማለታቸውንም የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ ያመላክታል። 13ኛውን የጳጉሜ ወር ለተቀረው ዓለም ማስተዋወቅን ታሳቢ ያደረገ ፌስቲቫል በአምስቱም የጳጉሜ ቀናት በእንጦጦ ፓርክ ሊካሄድ መሆኑ ተነገረ። ፌስቲቫሉንም ጳጉሜ አብ ኃላፊነቱ የተወሰነ የግል ማህበር ከአዲስ አበባ ባህልና ቱሪዝምና ኪነ ጥበባት ቢሮ ጋር እንዲሁም ከተለያዩ ባለድርሻ አካላት ጋር በመተባበር እንዳዘጋጁት ተነግሯል። ዋነኛ ዓላማው የሀገሪቱን ድንቅ ሀብት ለተቀረው ዓለም በማስተዋወቅ ወደ ሀገሪቱ የሚደረገውን የቱሪስት ፍሰት መጨመር መሆኑን የፌስቲቫሉ አዘጋጆች ገልጸዋል።
ዓላማው ኢትዮጵያ ብዙ ባህል ታሪክ ያላት የብዙ ብሔር ብሔረሰቦች አገር ነች። አፍሪካ ደግሞ በጠቅላላው የብዙሃን መኖሪያ ነው። ብዙ ባህል ያለበት ቦታ ስለሆነ ሁሉንም በአንድ መድረክ ማምጣት፣ እርስ በርስ መገናኘት እንዲችሉ ማድረግ፣ ወደ ማንነታችን እንድንመለስ፣ ወደ ራሳችን እንድንመለስ ማድረግ ነው ዓላማው በዋነኝነት። እና ለሀገራችን ደግሞ ያሏትን ብሔር ብሔረሰቦች ሁሉም በዓል አለው እንደምታውቀው። ለምሳሌ ደራሮ፣ እኔ ከዲላ ነኝ፣ አመት በዓል ነው የዲላ፣ አዲስ ዓመት ነው ለጌዲዮ፣ ለሲዳማ ጨምበላላ፣ ሁሉንም ሄደን ማየት ስለማንችል በአዲስ አበባ በአንድ ትልቅ መድረክ ላይ ደግሞ ብንመሰረተው ዓለም መጥቶ ወደኛ ያያል ማለት ነው። አዲስ ዓመትን ደግሞ በእንደዚህ አይነት መንገድ ማሳለፍ ለሚመጣው ዓመት ጥሩ energy ይዞ እንድትመጣ ይረዳል ማለት ነው።
ሀገሪቱ ይህንን የተፈጥሮ ሀብቷን ለዘመናት ያለመጠቀሟ ብዙ ነገሮችን አሳጥቷታል የሚሉት ዋና ስራ አስኪያጁ በዚህ ጊዜ ይህ ፌስቲቫል መካሄዱ ሀገሪቱ በርካታ ጠቀሜታዎችን እንደሚሰጣትም ተናግረዋል።
እንግዲህ ብዙ ነገር አጥተናል ብዬ የምለው በባህል ባለመተዋወቃችን አሁን የደረስንበት ደረጃ ደርሰናል። ምክንያቱም ባህላችንን ጠንቅቀን ባለማወቅ፣ አንዱ culture የአንዱ culture ባለመተዋወቁ ይኸው ለከፍተኛ የእርስ በርስ ግጭት ውስጥ ገብተናል። ይሄ ማለት ምን ማለት ነው? ኢትዮጵያውያን የመቀራረቢያ መድረኮቻቸው መስፋት አለባቸው። የመግባቢያ መድረካቸው፣ የመነገጃ፣ እንደ ሲቪል ማህበረሰብ፣ እንደ ፖለቲከኛ ሳይሆን እንደ ግለሰብ መድረክ ያስፈልጋቸዋል ነው። ሌላው ደግሞ አየህ ያለንን ባህል ለዓለም አልሰጠንም። ኢትዮጵያ አሜሪካና Europe ን በቴክኖሎጂ ልትበልጥ ትችላለች ለወደፊት፣ ግን አሁን ግን የበለጥናቸው ነገር አለ። Already 13 ወር ያለው የለም ጭራሽ።
ይህን እንኳን promote አድርገን ወደ ሀገራችን unique ነው ለብዙዎቹ ስንነግር፣ ቅድም ሰምተህ እንደሆነ ከሰሜን አሜሪካ የመጣው ሰውዬ በጣም surprised ሆኗል። አለ ወይ 13 ወር በዓለም ላይ መኖሩን አላቅም ነው የሚለው። ስለዚህ ይሄ ሁሉ ባህል፣ ይሄ ሁሉ እሴታችንን አውጥተን ለዓለም የምንሸጥበት፣ ከዓለም ትልቅ ገቢ የምናገኝበት፣ ከብዙ ቱሪስቶች መምጫ ይሆናል። የስፔን የ bull ፌስቲቫል፣ የህንድ የቀለም ፌስቲቫል በቲማቲም ለመደባደብ ሰዎች ሌላ ዓለም ድረስ አቋርጠው ይሄዳሉ። እኛ ደግሞ ይህን የመሰለ ውብ ባህላችን ይዘን መቅረብ እንችላለን።
አክለውም ይህ ክብረ በዓል በአምስቱም የጳጉሜ ቀናት በተለያዩ ስያሜዎች እንደሚከበር ጠቅሰው በፌስቲቫሉ ላይ መሳተፍ ለሚፈልጉ አካላትም ነጻ የትራንስፖርት አገልግሎት መዘጋጀቱንም ጠቅሰዋል።
ጳጉሜ የአፍሪካውያን ወርቃማ ወር በማለት እንትናችን ሙሉ theme ኡ ያ ነው። ግን በጳጉሜ 1 ሰላምና ፍቅር እሳቤ አለ፣ panel discussion አለ፣ ውይይት አለ፣ dialogue አለ፣ ያ ይኖራል። ስለ ሰላምና ስለ ፍቅር እሴት እናወራለን። ጳጉሜ 2 ስለ ባህልና ስለ አፍሪካ ቀን ነው። የአፍሪካ አንድነትን ብዙዎች ስለ አፍሪካ 54ቱን ሀገር እንኳን አውቀው እንዲመለሱ እናደርጋለን። ካፒታላቸውን አውቀው እንዲመለሱ እናደርጋለን። Basic knowledge ስለ አፍሪካ ሀገራት እንዲኖራቸው የማድረግ ስራ እንሰራለን። ጳጉሜ 3 የአፍሪካ ልጆች ቀን ያለው፣ ምክንያቱም የአፍሪካ ልጆች አሁን እየተጎዱ ነው። የአፍሪካ ህጻናት በብዙ መንገድ በጦርነት በምን ብዙ ችግር ላይ ናቸው ያሉት እና አሁን ደግሞ ወደ ማንነታቸው ተመልሰው ጳጉሜ 4 እነግድ በጳጉሜ ንግድን የምትነግዱ በሙሉ የኢትዮጵያን ነገር በሙሉ የያዛችሁ ያው የጳጉሜ ውቦቹንም መታችኋቸው ምናልባት እውነተኛዋ ቆንጆ የጳጉሜ ቆንጆ ነች ብዬ አስባለሁ።
የሃይማኖት ለሰላም ክልል አቀፍ የሰላም ኮንፈረንስ በሐዋሳ እየተካሄደ ነው። የሰላም ሚኒስቴር ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመተባበር ባዘጋጀው መድረክ ከደቡብ፣ ሲዳማና ኦሮሚያ ክልሎች የተወከሉ የሰላምና የጸጥታ ቢሮ የስራ ኃላፊዎች፣ የሃይማኖት አባቶች እየተሳተፉ ነው። መድረኩ ሃይማኖታዊ እሴቶች ለሰላምና ለአብሮነት ያላቸውን ሚና ለማሳደግ ማለሙንም ታውቋል። በክልሎቹ በተለያየ ጊዜ ያጋጠሙ የሰላም መደፍረስን ለመፍታት በተደረገው እንቅስቃሴ የሃይማኖት ተቋማቱ ሚናና ከመንግስት አካላት ጋር የነበራቸው ቁርጠኝነት ላይ ውይይት ይደረጋልም ተብሏል። የሃይማኖት ተቋማት ዘላቂ ሰላምን ለማስፈን በሚደረገው ሂደት ውስጥ የሚኖራቸው ሚና ለማጉላትና ከመንግስት ጋር በመቀራረብ ለሰላምና ለአብሮነት እንዲሰሩ የሚያደርጉ ተመሳሳይ መድረኮች በቀጣይም በተለያዩ ክልሎች እንደሚካሄዱ ተገልጿል። ናሳ ከ50 ዓመታት በኋላ ወደ ጨረቃ የሰው ልጆችን ለመላክ ዝግጅቱን አጠናቆ ሰዓታትን እየጠበቀ መሆኑን አስታወቀ። የሰው ልጅ ለመጀመሪያ ጊዜ በ1969 ነው በጨረቃ ላይ ያረፈው። ተልእኮውም አፖሎ 11 የተሰኘ ነበረ። ጉዞውም እውቆቹ ኒል አርምስትሮንግ እና ኤድዊን ኤልድሪን ጨረቃን የረገጡ የመጀመሪያዎቹ የሰው ልጆች ናቸው። ናሳ በዚህ አርቴሚስ 1 ተልእኮ በዘርፉ ትልቅ የተባለችውን ሮኬት ከኬኔዲ ስፔስ ማዕከል እንደሚያስወነጭፍ ተዘግቧል። ሮኬቷም ወደ ጨረቃ ለመወንጨፍ በኢትዮጵያ ሰዓት አቆጣጠር ምሽት 4 ሰዓት ላይ ቀጠሮ ተሰጥቷታል። የዚህ ጉዞ ተልእኮ ዓላማ በጨረቃ ላይ ተጨማሪ ምርመራዎችን ለማድረግ መሆኑንም ናሳ አሳውቋል። ለዚሁ አገልግሎት ትውል ዘንድ ኦሪዮን የተሰኘች የህዋ ተሽከርካሪ ከምድር ርቃ ተመራማሪዎችን ወደ ጨረቃ ታደርሳለች። የምርምር ስራዋንም የምታከናውነው በጨረቃ ቅርበት ላይ በመብረር ነው። ይህችው የህዋ ተሽከርካሪ ከ6 ሳምንታት ቆይታ በኋላ ወደ ምድር ትመለሳለች። በ2024 የሚደረገው ቀጣይ በረራ ደግሞ ሰዎችን በትክክል ጨረቃ ላይ በማሳረፍ ምርምሮችን የሚያካሂድ ይሆናል። በ2024 የሚደረገው ጉዞ አርቴሚስ 2 የሚባል ነው። ይህኛው ጉዞ ለየት ያደርገዋል የተባለውም የመጀመሪያው ሴትና ነጭ ያልሆነ ሰው ይሳተፍበታል ተብሏል። ሮኬቷን የሚያስወነጭፈው ሞተርም 60 ኮንኮርድ አውሮፕላኖችን ጉልበት በአንድ ጊዜ ማመንጨት አቅም አለው። ኦሪዮን የተሰኘችው የህዋ ተሽከርካሪም ወደ ምድር ከባቢ አየር ስትገባ እስከ 34,000 ኪሎ ሜትር በሰዓት ፍጥነት ይኖራታል። ተሽከርካሪዋ በዚህ ፍጥነት ስትጓዝ የሚኖርን ግፊት ለመቋቋም የሚረዳ ቁስ ከአውሮፓ ህዋ ኤጀንሲ ጋር በጋራ ተዘጋጅቶላታል። ይሄ አርቴሚስ 1 የተሰኘው ጉዞ ተከታይ አራት አርቴሚስ የተሰኙ ተልእኮች አሉት። እነዚሁ ጉዞዎች ዓላማቸው የሰው ልጅ ወደ ማርስ ለመሄድ ለሚያደርገው ጉዞ ሁኔታዎችን ማመቻቸት ትልቁ ግቡ ነው። አፍሪካ በመንግስታቱ ድርጅት የጸጥታ ምክር ቤት ቋሚ ተቀማጭነት ያስፈልጋል ስትል ጃፓን ገለጸች። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ አፍሪካ በታሪክ ሲደርስባት የነበረውን ኢፍትሐዊነት ከግምት ባስገባ ሁኔታ የጸጥታው ምክር ቤት ሊሰራ ይገባል ብለዋል። በዚህ ረገድ ጃፓንም ይህንኑ እውን ለማድረግ ትገፋበታለች ነው ያሉት። ለዚህም ተመድ የጸጥታ ምክር ቤቱን ሪፎርም በማድረግ ዓለም አቀፍ ሰላምና ጸጥታን ማምጣት ይቻላል ብለዋል። በቱኒዚያ በተካሄደው የቶኪዮ ዓለም አቀፍ አፍሪካ ልማት ኮንፈረንስ ላይ ነው ጠቅላይ ሚኒስትሩ ይህንን የተናገሩት። ጠቅላይ ሚኒስትሩ ኮቪድ-19 ስለተያዙም በቱኒዝ በአካል ስብሰባውን መከታተል ሳይችሉ ቀርተዋል። ነገር ግን በቪዲዮ መልእክታቸው ጃፓን በቀጣይ 3 ዓመታት ውስጥ ወደ 30 ቢሊዮን ዶላር የመዋለ ንዋይ ፍሰት ለማድረግ ተዘጋጅታለች ብለዋል። ከዚህ ውስጥ ለምግብ ደህንነት የሚውለው ጥቂት መሆኑንም አልሸሸጉም።
ጃፓን የአፍሪካ ቀንድ ጉዳዮች ዲፕሎማትም ወደ ቀጠናው ሰይማ ትልካለች። በነዋሪዎችና የአካባቢው አስተዳደሮች መካከል ጥሩ ግንኙነት እንዲፈጠርና አስተዳደራዊ አገልግሎቶች እንዲጠናከሩ ድጋፍ እንደምታደርግ ነው የተናገሩት። ጃፓን ለተመድ የጸጥታ ምክር ቤት ከ2023 እስከ 2024 ድረስ በተለዋጭ አባልነት ተመርጣለች። በመጪው ጥቅምት የሚደረገው የብራዚል ፕሬዝዳንታዊ ጠቅላላ ምርጫ ክርክር ገና ከጀምሮ ኃይለ ቃል እያስተናገደ ነው። እሁድ ዕለት የመጀመሪያው ዙር የእጩዎች ክርክር በቴሌቪዥን መስኮት ተደርጓል። ይህም የምርጫ ክርክርም የቃላት መወራወር የበዛበት እንደነበረ ተገልጿል። የብራዚል የቀኝ ክንፍ ፕሬዝዳንት የሆኑት ጃይር ቦልሶናሮና የግራ ዘመሙ ተወካይ ሉዊዝ ኢናሲዮ ሉላ ዳ ሲልቫ የቃላት መወራወር የታየበት የቴሌቪዥን ክርክር ነው ያደረጉት። ቦልሶናሮ የቀድሞውን የሀገሪቱን ፕሬዝዳንት ሉላ ዳ ሲልቫን ሀገሪቷን ወደ ሙስና ያስገቡ ናቸው ሲሉ ከሰዋቸዋል። በምላሹ ሉላ ቦልሶናሮ ማለት የብራዚል ታሪክ ያጠፉ ሲሉም ስም ሰጥተዋቸዋል። ሉላ ከ2003 እስከ 2010 ድረስ በፕሬዝዳንትነት ሀገሪቱን መርተዋል። ቦልሶናሮ ደግሞ ከ2018 ጀምሮ በፕሬዝዳንትነት ብራዚልን እየመሩ ነው። እነዚህ ሁለቱ ተፎካካሪዎች እሁድ ዕለት ነው ከሌሎች አራት እጩ ፕሬዝዳንቶች ጋር በቴሌቪዥን መስኮት ብቅ ብለው የጦፈ ክርክር ያደረጉት። የ67 ዓመቱ ቦልሶናሮ ከእንግዲህ ሉላ ዳ ሲልቫ ላይ ትኩረት በማድረግ የምናባክነው ጊዜ አይኖርም ብለዋል። በእነዚሁ የ76 ዓመት አዛውንት ጊዜም ብራዚል የለየላት የሙሰኞች ሀገር ሆናለች ነው ያሉት። ለዚህም ማስረጃ ደግሞ በ2018 ሉላ በሙስና ተከሰው የወንጀል ምርመራ በሀገሪቱ የፌዴራል ፖሊስ እንደተደረገባቸው ማስታወስ በቂ ነው ብለዋል። እና ዳግም ወደ ስልጣን መምጣት የሚፈልጉት ምን ለማድረግ ነው? የቀድሞውን ቅሌቶን ለመድገም ወይንስ ብለው ቦልሶናሮ ጠይቀዋል። ሉላ በምላሻቸውም የቦልሶናሮ ፕሬዝዳንታዊ አስተምህሮ በሐሰት የተቃኘ ሲሉም ጠርተውታል። ነገር ግን በእሳቸው ጊዜ 10 ሚሊዮን የሀገሬውን ዜጎች ከድህነት ለማላቀቅ የሰሩትን ስራ ማስታወስ ይገባል ብለዋል። ቦልሶናሮ ግን ብራዚል ያጠፉ ብሎ ለመምረጥ እገደዳለሁ ብለዋል። የመጀመሪያው ዙር ጠቅላላ ምርጫ ጥቅምት መግቢያ ላይ የሚደረግ ሲሆን ከእጩዎቹ ውስጥ አንዳቸው 50% ድምፅ የማያገኙ ከሆነ ደግሞ ሁለተኛ ዙር በወሩ መገባደጃ ላይ ይደረጋል ተብሏል። ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ።